በጋሸና ግንባር ትናንትና ቀን 8 ሰዓት ላይ የተጀመረው ውጊያ አሁንም ስለመቀጠሉ ታውቋል። ሌሊቱን ጋብ ብሎ የነበረ ቢሆንም አሁን ዳግም ተባብሶ ስለመቀጠሉ የመረጃ ምንጮቻችን ከስፍራው ገልጸዋል። በጋሸና ምን አዲስ ነገር አለ? ትናንትና ከቀኑ 8 ሰዓት ጀምሮ በሁለት ግንባሮች የነበረው ውጊያስ ምን ይመስላል? ሰፋ ያለ መረጃ ከወደ ጋሸና ግንባር በስፋት ወደ እናንተ የማደርሳችሁ ይሆናል። የአማራ ፋኖ ብሔራዊ ኃይል ምዕራብ ቀጠና ቴዎድሮስ እዝም የጎጃሟን ጅጋ ከተማን አሁን ሙሉ ለሙሉ መቆጣጠሩ ታውቋል። ሌሊት ደግሞ በደብረ ማርቆስ ከተማ በመግባት በከተማ ውስጥ ኦፕሬሽን መስራቱን የተነገረው። እንደገና አሁን በዚህ ሰዓት በደንበጫና አካባቢው በቡድን መሳሪያ የታገዘ ከባድ የጨበጣ ውጊያ እየተደረገ መሆኑንም ለማረጋገጥ ተችሏል። በስፋት መረጃዎችን ወደ እናንተ አደርሳለሁ። በአማራ ክልል የተለያዩ ቦታዎች ላይ የሚደረጉ ውጊያዎች በቀጠሉበት በዚህ ጊዜ በርካታ ከተሞችም ለፋኖ እጃቸውን እየሰጡ ይገኛሉ። በተለይም በወሎ ትንቅንቁ እንደቀጠለ ነው። በላሊበላ አየር ማረፊያ የኮማንዶ አባላት እየተራገፉ ነው። መቂትና ታች ጋይንት ያለው ኃይልም ወደ ጋሸና ለመንቀሳቀስም እየተጠራነፈ መሆኑን ለማረጋገጥ ተችሏል። በተለይም በጋሸና ከተማ የተደረገው ውጊያና እየተደረገ ያለው ትንቅንቅም አሁንም በከፍተኛ ሁኔታ ስለመቀጠሉና የአገዛዙ ኃይሎችም በገፍ ስለመማረካቸው ነው እየተነገረው። ከስፍራው መረጃዎችን አደርሳለሁ። ጤና ይስጥልኝ። ይህ አዶኒ ኒውስ ነው። አዶኒ ኒውስ ቀዳሚ ምርጫችሁ እንዲሆን እጠይቃለሁ። ተጨማሪ መረጃዎችም በእናንተ በፍጥነትና በጥራትም ወደ እናንተ የሚደርሱ ይሆናሉ። Subscribe አድርጉን፣ የደወል ምልክቱንም ተጫኑ። እናመሰግናለን። አብራችሁን ቆዩ። ዛሬ መስከረም 28 ቀን 2017 ዓ.ም ነው። አብረን እንቆይ። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና አጼ ቴዎድሮስ እዝ አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ በትናንትናው ዕለት መስከረም 27 ቀን 2018 ዓ.ም ከምሽቱ 4 ሰዓት ጀምሮ ባደረጉት ትንቅንቅ ጅጋ ከተማ አስተዳደርን በቁጥጥራቸው ስር አስገቡ። ትናንትና ከምሽቱ 4 ሰዓት ጀምሮ ጅጋ ከተማ ላይ በተደረገው ውጊያ የፋኖ አባላቱ ወደ ጅጋ ከተማ ስለመግባታቸውና የመንግስት አባላትም ከተማዋ ለቀው ወደ ደንበጫ ስለመሸሻቸው ለማረጋገጥ ተችሏል። ትናንትና ማታ ጅጋን የተቆጣጠሩት ጀግኖቹ የፋኖ ኃይሎች አሁን ደግሞ ደንበጫን ለመቆጣጠር ከባድ ማጥቃት መክፈታቸውን የተነገረው። አሁን በዚህ ሰዓት በምዕራብ ጎጃም ዞን ደንበጫ ከተማ በሶስት አቅጣጫ በታንክና በዲሽቃ የታገዘ ከባድ ውጊያ እየተደረገ መሆኑን ለማወቅ ተችሏል። አብዛኛው የመንግስት ኃይልም ስለመፍረክረኩ ነው የመረጃ ምንጮቻችን ከስፍራው የገለጹትም። እስካሁን ድረስም ከአራት በላይ ምሽጎች መሰበራቸውን የመረጃ ምንጮቻችን አክለዋል። አድማጭ ቤተሰቦቻችን፣ በእንዲህ እንዳለ ሌሊቱን በደብረ ማርቆስ ከተማ የፋኖ ኃይሎች ጥቃት መክፈታቸው ተነገረ። የፋኖ አባላቱ ሌሊቱን በደብረ ማርቆስ ከተማ በመግባት በተለያዩ ቦታዎች ላይ ተኩስ ከፍተው እንደነበርና በዚህም በመንግስት ኃይሎች ላይ ከፍተኛ ጉዳት መድረሱ፣ አንድ ባለስልጣንም ስለመገደሉ ነው የመረጃ ምንጮቻችን የገለጹት። ወደ ምስራቅ አማራ ቀጠና ስናቀና በወሎ ምድር ዛሬም አፍላ ውጊያዎች እንደቀጠሉ ናቸው። በትናንትናው ዕለት የፋኖ ኃይሎች ሰኞ ገባንና ወረኢሉ ከተማን ሙሉ ለሙሉ መቆጣጠራቸውን መዘገባችን አይዘነጋም። በጋሸና ግንባር ደግሞ ትናንትና ከቀኑ 8 ሰዓት ጀምሮ በሁለት አቅጣጫ ማለትም በደላንታ ኮን መስመርና በወልዲያ ሐሙሲት መስመር በጋሸና ግንባር ላይ ፋኖ ጥቃት ከፍቶ ከባድ ውጊያ ሲደረግ እንደነበር መዘገባችን አይዘነጋም። የፋኖ ኃይል ግዙፍ ወታደራዊ ኃይል ነበር በዚህ ግንባር ያሰለፈው። በተመሳሳይ መንግስትም 803ኛ ሙሉ ኮሩም እንዲሁም ደግሞ በርካታ ወታደሮችን ከላሊበላ፣ ከባህር ዳርና ደብረ ታቦር በማስገባት ነበር ውጊያ እያደረገ የሚገኘው። የመንግስት ኃይሎች ከእግረኛ ውጊያው በተጨማሪም መድፍን ጨምሮ ታንክ፣ ዙ 23 እና የድሮን እገዛም እየተደረገላቸው ይገኛል። ትናንትና ማምሻውን ደግሞ በላሊበላ አየር ማረፊያ በርካታ የኮማንዶ አባላት መራገፋቸውና በዚህ ውጊያ ላይም እንዲሳተፉ መደረጋቸውን የተነገረው።
ትናንትና ምሽት ጋሸና ከተማ ላይ ከባድ የሆነ የጨበጣ ውጊያ ስለመደረጉ ውጊያውም በሳንጃና በእጅ ቦምብ ጭምር እየተደረገ እንደነበር ነው የተነገረው። የእያንዳንዱ ፋኖ ሳንጃ በደም ተነክሮ ነበር የሚሉት ምንጮቻችን በምሽቱም በርካታ የመንግስት ወታደሮች በየምሽጉ ወድቀው ሲያቃጥቱ መሰማታቸው ተነግሯል። በዚህ ግንባር የ803ኛ ኮር አብዛኛው ወታደራዊ ኃይሉ ሙሉ ለሙሉ መደምሰሱን የተነገረው። በመድፍና በዙ 23 ከተማዋ አሁንም ድብልቅልቋ እንደወጣ የተነገረ ሲሆን የፋኖ ኃይሎች በከፊል ጋሸና ከተማን ስለመቆጣጠራቸውም የመረጃ ምንጮቻችን አክለው ገልጸዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ ቀጠና የሚኒሊክ እዝ የአንሻ ሰይድ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ አርበኛ መምህር መኩሪያንም ስለ ጉዳዩ ጠይቀናቸው ነበር። አርበኛው ከጋሸና የላኩልን መልእክትን እንደሚከተለው ላቅርብላችሁ። ጠላት ጋሸና ላይ ያለ የሌለ ኃይሉን ከቀላል እስከ ከባድ መሳሪያ ተጠቀመ፣ ድሮንና ሌሎችንም ተጠቀመ። እኛም ከሌሎች ወንድሞቻችን ጋር ጥምረት በመፍጠር ወደ ጋሸና ነፍጣችንን አቋርጠን ይዘን ወይ ፍንክቻ ማሮ ልጅ እያልን ጦርነት እንደ ሰርግ ናፍቀነው ሄድን። ጠላት በደመ ነፍስም መድፍና ሞርተር ያስወነጭፍ ነበር። ታውቃለህ መቼም አብይ አህመድ አሻንጉሊት ይወዳል። አብይ ራሱ dim light ብለው ቦግ ቦግ ነው። አሻንጉሊቷ የፋኖን ኃይል ልታስቆም ይቅርና ስቅ የሚለን አልነበርም። ሰተት ብለን ወደ ጠላት ምሽግ ገባን። ምሽጉ በትልልቅ ድንጋይ ተገንብቷል። ደርበው ደርበው ምሽጉን ሰርተውታል። አንድ ጥይት ለአንድ ጠላት በሚል የአማራዊ የሞራል ልቀት የአብይን ሰራዊት እየገነደስ ነው ወደ ጋሸና ከተማ ደረማምሰነው ያሳምነው ልጆች ከተማዋን እያዝናት የፋሽስቱ ሰራዊት የሰራው ግዙፍ ምሽግ መቃብራቸው ሆኗል። ፋሽስቱ ያለ የሌለ ኃይሉን ተጠቀመ። ፋኖነቴ እንደ እሳተ ገሞራ እየናረ መጣ። የጠላትን ኃይል ዙሪያውን ከበን ያሳምነው ልጆች በላነው ሳይሆን ተቦጫጨቅ ነው። ምርኮኛው ብርሃኑ ጁላን ምላሱ ላይ ቁመን አናገር ነው። ሰካራም የረገጠው ጣሳ መስሏል። ዳግም የአማራ እናትና አባት እስከ ሰባ ትውልዱ ህዝባቸውን ዝንባቸውን እሽ እንዳይል አደረግ ነው። ይገርምሃል ክንዴ፣ ጠዋት ላይ አማራ ክልል ውስጥ ያሉ ባንዳዎች ፖሊስ፣ ሚሊሻና አድማ ብተና አስክሬን እየተነሳ ነው። እጅ ስጡ ብለን ለምነናቸው ነበር አለኝ። ይኸው የመረጃ ምንጬ። አያይዞም እሱንስ እኔም ለምኛቸው ነበር ብዬ የድሉን ጣዕም ልቦናዬንና ጆሮዬን ሰጥቶትና ዜናውን እንዲቀጥልልኝ ፍላጎቴን አሳየሁትም። አዎ ክንዴ፣ አሁን በርካታ ድል አለ። ለቁጥር የሚያዳክት ጥምር ባንዳዎችን ማርከናል። በእኛ በኩል አንሻ ሰይድ ክፍለ ጦር ማለት ነው ያሉ ምርኮኞችም፣ በጀነራል አሳምነው ጽጌ ኮር ገቢ የተደረጉ ምርኮኞች፣ በደጋው መብረቅ በኩል ገቢ የተደረጉ ምርኮኞችም፣ በሰንጥቅ ክፍለ ጦር ያሉት ምርኮኞች ስፍር ቁጥር የላቸውም። ይልቅንስ ቀይ መስቀል ንገርልንና ምርኮኞቹን ይውሰድ ይሰብስብልን ሲል ነው የገለጸው። በጋሸና ግንባር አሁንም የቀጠለው ውጊያ ከፍተኛ እልቂትን እያስከተለ ነው። ጋሸና እጅግ ወሳኝና ስትራቴጂካዊ ቦታ ናት። ፋኖ ጋሸናን ከተቆጣጠረ ላሊበላ ያለው ኃይል ሙሉ ለሙሉ ይቆረጣል። ወደ መቄትና ወደ ታች ጋይንትም ያለው ኃይል ብትንትኑ ይወጣል። ደብረ ታቦርንም በቀላሉ ለመያዝ ፋኖ እድሉን ያገኛል ማለት ነው። ስለሆነም የጋሸና መያዝ ትርጉሙ ብዙ ነው። አድማጭ ቤተሰቦቻችን አዳዲስ መረጃዎችን አጠናክሬ ዳግም ወደ እናንተ መለሳለሁ። እስከዚያው ድረስ ግን መልካሙን ተመኘን።